Hi፣ ሰላም፣ እንዴት ናችሁ? እንግዲህ የምትከታተሉኝ ከሆነ ምን እያደረግኩ እንደሆነ ታውቃላችሁ። እያደረግኩ ያለሁት ነገር ምንድነው? ህገ ክራሲ የሚል መጽሐፍ ጽፌያለሁ እና መጽሐፉ በዋናነት ሁለት ክፍሎች አሉት እና ሁለቱ ክፍሎች በትልልቅ ሁለት ምዕራፎች የተከፈለ ነው። የመጀመሪያው ክፍል እንግዲህ በዋናነት ጽንሰ ሀሳቦችን፣ የፖለቲካ ርዕዮቶችን የሚያነጻጽርና ለኢትዮጵያ የሚበጀው የፖለቲካ ርዕዮት ይሄ ነው ብሎ የራሱን recommendation የሚያስቀምጥ ነው ማለት ነው የመጀመሪያው መጽሐፍ። ሁለተኛው መጽሐፍ ደግሞ ይህንን ርዕዮተ ማለት ጽንሰ ሀሳባዊ ሀሳብ ወስዶ practically በተግባር ከኢትዮጵያ ታሪክና ከኢትዮጵያ ህገ መንግስቶች አንጻር የኢትዮጵያ ፖለቲካ በዚህ ጽንሰ ሀሳብ መሰረት ተመዝኖ ለምን ህገ ክራሲ፣ የነፃነት ዲሞክራሲ ወይም በእንግሊዝኛ ስሙ liberal democracy ለኢትዮጵያ እንደሚበጅ ለማሳየት የምጥርበት ሁለተኛው መጽሐፍ ነው ማለት ነው። እንግዲህ በዚህ ሁለተኛው መጽሐፍ ልክ እንደ መጀመሪያው መጽሐፍ ውስጡ ሁለት ምዕራፎች አሉ። የመጀመሪያው ኢትዮጵያ የሚልና ከኢትዮጵያ ታሪክ አንጻር የኢትዮጵያ ታሪክ የጉዞ ታሪካዊ ጉዞ የነፃነት ዲሞክራሲን፣ ህገ ክራሲን ወይም ሊበራል ዲሞክራሲን ለማስፈን የሚደረግ ረጅም ጉዞ ነበር፣ ታሪካዊ ጉዞ ነበር የሚል ነገር ለማሳየት ሞክሬያለሁ ማለት ነው ከኢትዮጵያ ታሪክ አንጻር። አሁን ደግሞ በሁለተኛውና መጨረሻው ምዕራፍ ህግና ህገ መንግስት በሚለው እንግዲህ የኢትዮጵያ ማለት ይሄ ረጅም ጉዞ ቢሆንም የኢትዮጵያ ታሪክ ይሄን በኢትዮጵያ ውስጥ ይሄንን ዘመናዊ ፖለቲካ ወይንም የዘመናዊ ፖለቲካ መገለጫ የሆነውን ህገ ክራሲን፣ የነፃነት ዲሞክራሲን ወይም ሊበራል ዲሞክራሲን ማለትም ደግሞ እናብራራው ካልን የዜጎች ህይወት፣ ንብረትና ነፃነት ህጋዊ ከለላ የሚያገኝበትና ማለት የዜጎች ህይወት፣ ንብረትና ነፃነት ያለ ህግ አግባብ በመንግስትም ወይንም በሌሎች ኃይለኛ ጉልበተኛ ሰዎች የማይገፈፍበት ምህዳር መፍጠርና ሌሎች የፖለቲካ ልዩነቶች፣ ከዚህ ውጭ የሆኑ የፖለቲካ ልዩነቶች ሲኖሩ እነዚህ ልዩነቶች ደግሞ በዲሞክራሲ ህግ አግባብ አብዛኛው ድምፅ ያገኘው ሀሳብ አሸንፎ የሚገዛበትን ድባብ የመፍጠር ረጅም ትግል ነበር ነው እንግዲህ የኢትዮጵያ ታሪክ። እንግዲህ ከዚህ ታሪክ አንጻር ኢትዮጵያ እንደ ሀገር ስታዘግም፣ ከጥንት ጥንት ተነስታ ስታዘግም የደረሰችበት ደረጃ አለ። ነገር ግን ይሄ የደረሰችበት ደረጃ እስከ ዛሬ ድረስ፣ በእኔ እምነት ማለት ነው፣ እስከ ዛሬ ድረስ እንግዲህ በኢትዮጵያ ዘመናዊ የሚባሉ በዋናነት አራት የሚባሉ ህገ መንግስቶች ነበሩ። የመጀመሪያው 1923 አካባቢ የወጣው የኃይለሥላሴ ህገ መንግስት አለ። እሱን እንደገና በ1948 አካባቢ አሻሽለውታል፣ ሁለተኛ ማለት ነው። ከዛ ደርግ በ1980፣ ይቅርታ፣ 79 አካባቢ ያወጣው ህገ መንግስት አለ፣ ሶስተኛው ህገ መንግስት። ከዛ ደግሞ ኢህአዴግ በ1987 ያወጣው ህገ መንግስት አለ። ስለዚህ አራት ህገ መንግስት አለን ማለት ነው። እነዚህ አራቱም ህገ መንግስቶች እንግዲህ በራሳቸው መንገድ የኢትዮጵያን ህዝብ እናዘምናለን ወይም ወደ ዘመናዊ ፖለቲካ ውስጥ እናስገባለን ብለው የዚህ ታሪክ አካል ሆነው የኢትዮጵያውያኖች ከጥንት ጥንት ጀምሮ እስከ ዛሬ ድረስ ያለው የኢትዮጵያኖች የፖለቲካ ትግል አካል ሆነው በኢትዮጵያ ውስጥ ህይወት፣ ንብረትና ነፃነት ያለ ህግ አግባብ የማይገፈፍበት ምህዳር ለመፍጠርና በዛ ምህዳር ውስጥ ደግሞ ፖለቲካዊ ልዩነቶች ከዚህ ባሻገር ከዚህ በመለስ ያሉ ፖለቲካዊ ልዩነቶች ደግሞ በጠብ ሳይሆን፣ በሴራ ሳይሆን፣ በመንግስት ግልበጣ ሳይሆን በዲሞክራሲያዊ መንገድ የሚመለሱበትን ምህዳር የመፍጠሩ አካል ጉዞ ሆነው ህገ መንግስት አስተዋውቀዋል። ግን እነዚህ ህገ መንግስቶች ችግር አለባቸው። ማለት ይህንን ነገር አሳክተው አናያቸው ወይንም የኢትዮጵያ ህዝብ ይሄንን ህገ ክራሲን ወይም የነፃነት ዲሞክራሲ ወይም ሊበራል ዲሞክራሲ ወይንም ደግሞ የዜጎች ህይወት፣ ንብረትና ነፃነት ያለ ህግ አግባብ የማይገፈፍበት ምህዳር የመፍጠርና ያ በተረጋገጠበት ሁኔታ ላይ የፖለቲካ ልዩነቶች ሲኖሩ በድምፅ ብልጫ የሚወሰንበት ምህዳር በተሳካ ሁኔታ አልፈጠርንም። ወይንም ይሄንን የማሳካት ታሪካዊ ጉዟችን ይህ ነው like 49.5% ላይ ነው ያለው። ስለዚህ ከተመዘነ ወዳቂ ነው እና ይሄንን እንግዲህ ለማሳየት ነው። በዚህ ትግሉ አለ፣ ጥረቱ አለ፣ ፍላጎቱ አለ። ግን ህልሙን የማሳካቱ ነገር ማለት እንግዲህ 100 ዓመት ሆኖናል ቢያንስ ማለት ይሄንን ዘመናዊ ስርዓት በሀገራችን ለማስፈን ጥረት ከጀመርን ማለት ነው። በዚህ 100 ዓመት ውስጥ ግን ሁልጊዜ ሚዛን መድፋት አቅቶናል። 49.5፣ 49.9፣ 49.1 ልዩነት የለውም። ከ50 በታች ነው ሁልጊዜ F ነው፣ ወዳቂ ነው ማለት ነው። እና ያ ነው ትግላችን። ያ ቢሆንም ግን ከውጤት አንጻር ደግሞ ሲመዘን አልተሳካም፣ ገና ይቀራል። ስለዚህ ማሳካት አለብን ከሚል አንጻር ነው ማለት ነው ማስቀምጠው። እንግዲህ ይሄ ካልተሳካበት ምክንያት ደግሞ ለእኔ ምክንያቶች አንዱ ያለመረዳት ችግር አለብን። የዘመናዊን ፖለቲካ ማለት ግባችን እናውቀዋለን። ለምሳሌ አሁን የትኛውንም የኢትዮጵያ መንግስት ብትጠይቁት፣ የኃይለሥላሴንም፣ የደርጉንም፣ የኢህአዴጉንም፣ አሁን ያለውንም ብልጽግናንም ብትጠይቋቸው ምንድን ነው? ይህ ነው ዴሞክራሲያዊና ኢኮኖሚያዊ ልማት ማምጣት ነው። ማህበራዊ ልማትና ኢኮኖሚያዊ፣ ማህበራዊ ስላችሁ political ማለት ነው። ማህበራዊ ልማትና ኢኮኖሚያዊ ልማት ማምጣት ነው ግባችን፣ ፈጣን ከተቻለ ነው የሚሏችሁ። ግን ተሳክቶላቸዋል ወይ? ሁሉም የሚያሳዩት ስራ አላችሁ። ኃይለሥላሴ ጊዜ ብትሄዱ ኢትዮጵያን በማሰልጠን የሚያስገርም የሚያስገርም ስራ ሰርተው ያሳዩአችኋል አይደለም? ሰርተዋል። አየር መንገድን ያስጀመሩት እሳቸው ናቸው። የኢትዮጵያን መከላከያ ሰራዊት ዘመናዊ ያደረጉት እሳቸው ናቸው። የኢትዮጵያን አየር ኃይል የመሰረቱት እሳቸው ናቸው። የኢትዮጵያን ባህር ኃይል የመሰረቱት እሳቸው ናቸው። ማለት በዘመናዊ like ነው ባህር ኃይል ነበራቸው። የኢትዮጵያ አየር መንገድ የመሰረቱት እሳቸው ናቸው። አንበሳ ባስን ያቋቋሙት እሳቸው ናቸው። ባንኮች like you can go on, the list goes on፣ ብዙ ነገር ሰርተዋል። ስለዚህ ኃይለ ሥላሴን ብትጠይቋቸው የሚያሳያችሁ ነገር አለ። ግን እንትን ነው፣ 49 ነው፣ 50 አያልፍም፣ 50.1 እንኳን አይሆንም ነው ተደምሮ ውጤቱ። ደርግም ብትሉት ለምሳሌ የመሬት አዋጅ አለ፣ ፊውዳሊዝምን ሽሬያለሁ ሊላችሁ ይችላል። በማህበረሰብ ውስጥ መካከል ያለውን ግንኙነት አሻሽያለሁ፣ ባሪያና ምንድን ነው ባላባትና ጭሰኛ የሚባል ግንኙነት አጥፍቻለሁ፣ ሶሻሊስታዊ ማለት ማህበረሰባዊ የሆነች ኢትዮጵያ ፈጥሬያለሁ፣ ህብረተሰባዊ የሆነች ኢትዮጵያ ፈጥሬያለሁ ምናምን ብሎ ሊላችሁ ይችላል። ይህን ነገር ማለት የፖለቲካ ፓርቲን እሳቤ አስጀምሬያለሁ፣ አሰርቻለሁ። ምክንያቱም ኢሰፓ ነው ኢትዮጵያ የምናውቀው ማለት ነው አይደለ? Functional የሆነ አገር run ያደረገ የምናውቀው የመጀመሪያ ፖለቲካ ፓርቲ ኢሰፓ ነው፣ የኢትዮጵያ ሰራተኞች ፓርቲ። እነዚህ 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 ነገሮች አሉኝ ብሎ ሊዘረዝር የሚችላቸው ነገሮች አሉ። ኢህአዴግም ጋር ብትመጡ ይህን አድርጌያለሁ፣ ይህን አድርጌያለሁ፣ ይህን አድርጌያለሁ ብሎ ሊላችሁ ይችላል። The same thing ብልጽግናም ጋር ብትመጡ እንደዚህ ይሏችኋል። ተደምሮ ግን በሀገር ደረጃ ሲመዘን ግን አፈጻጸሙ አሁንም ከ50% በላይ ነው፣ በታች ነው። ምክንያቱም እስከዛሬ 80% የሚሆነው የኢትዮጵያ ሕዝብ ገበሬ ነው አይደለም? ገበሬ ነው። ገበሬ ነው ሲባል ደግሞ ግብርና የሚናቅ ነገር ሆኖ ሳይሆን ከእጅ ወደ አፍ የሚሰራ ገበሬ ነው። በድህነት መመዘኛ ከዓለም ድሃ ሀገሮች መካከል ነን። ነፍስ ወከፍ ገቢያችን ዝቅተኛ ነው። የንግድ ምንድን ነው የንግድ ሚዛናችን ሁል ጊዜ in favor of ማለት በጣም የ foreign currency እጥረት አለብን። መብራት ችግር አለ፣ ውሃ ችግር አለ፣ የጤና ችግር አለ። You can go on። ስለዚህ አፈጻጸማችን ከ50% በታች ነው እና ጉዟችን የምናሳየው ነገር ቢኖርም ሁል ጊዜ ጉድለት አለው ነው። ጉድለቱ ደግሞ ተቀባይነት ያለው ጉድለት ሳይሆን ሁል ጊዜ ከ50 በታች percent፣ ከ50 በታች ነው። ይሄ የሚያሳየን ምንድን ነው? Like ነው ዘመናዊነትን adopt ስናደርግ ወይም ስናስገባ መሰረታዊ የጽንሰ ሀሳብ ችግር እንዳለን ያሳያል። እንግዲህ ይህም ከሚታይበት አንጻር ከሚታይበት ነገር አንዱ ህገ መንግስታችን ነው። ምክንያቱም ህገ መንግስት የሚለውን ማለት ህገ መንግስት የሚለውን የአማርኛ ቃል ወስዳችሁ እስቲ እንግዲህ ተርጉሙት ማለት ነው። ህገ መንግስት ምንድን ነው ብላችሁ ጠይቁ። ህገ መንግስት ምንድን ነው ብላችሁ ከጠየቃችሁና የአማርኛ morphology ወይም የአማርኛ ቃል የሚራባበትን ወይም የቃል ርቢ ህግ ተከትላችሁ ከሄዳችሁ እና በጥሬ ትርጉሙ ከተረጎማችሁት ህገ መንግስት ምንድን ነው ማለት ምንድን ነው ህገ መንግስት ብትባሉ የመንግስት ህግ የሚል ትርጉም ነው። ማለት አሁን የምታውቁትን ህገ መንግስት ማለት ያቺ ሰማያዊ ነገር ያለባት ምናምን የኢትዮጵያ ፌዴራላዊ ዲሞክራሲያዊ ሪፐብሊክ መንግስት ህገ መንግስት ምናምን የምትለው አይደለም። ይህ ነው like conceptually ጽንሰ ሀሳቡ ህገ መንግስት ምንድን ነው ብላችሁ ብትጠይቁ መንግስት የሚገዛበት ህግ ነው እንደወረደ የሚሆነው ትርጉሙ ማለት ነው። ወይንም ካልሆነ ደግሞ መንግስት የሚያወጣው ህግም ህገ መንግስት፣ ምክንያቱም የመንግስት ህግ ማለት ነው ህገ መንግስት። የመንግስት ህግ ምን ማለት ነው? መንግስት የሚገዛበት ህግ ሊሆን ይችላል። መንግስት የሚያወጣው ህግ ሊሆን ይችላል። ወይንም መንግስት የሚዋቀርበት ህግ ሊሆን ይችላል። ወይንም ሌላ ትርጉም ልትሰጡት ትችላላችሁ። ነገር ግን ከነዚህ ሁሉ ትርጉሞች ምናልባት መንግስት የሚዋቀርበት ህግ የሚለው ነው እንጂ like ነው ህገ መንግስት የሚለውን ህገ መንግስት በሚለው ሀሳብ ማለት ህገ መንግስት የሚለው ቃል ሊወክለው የፈለገውን ሀሳብ ሊገልጸው የሚችለው ትርጉም ይሄኛው ነው እንጂ ሌሎቹ አይገልጹትም። እሱም ቢሆን በከፊል ነው። ምክንያቱም አንድ ነገር እንድታስቡ እፈልጋለሁ። ህገ መንግስት ዘመናዊ ቃል ነው። ለምሳሌ በአፄ ምኒልክ ዘመን ብትሄዱ ህገ መንግስት የሚባል ቃል፣ ፍትሐ ነገስት የሚባል ታገኛላችሁ። ክብረ ነገስት የሚባል ነገር ታገኛላችሁ።
ህገ መንግስት የሚባል ቃል ግን አታገኙም። So ህገ መንግስት ዘመን አመጣሽ ቃል ነው። Modern like ነው። ኢትዮጵያ ውስጥ ፍትሐ ነገስት ነበር። ለረጅም ዓመት ሀገር ሲያስተዳድር የነበረ ህግ ነው ማለት ነው። Like ነው። በኋላ ላይ በፍትሐ ብሔር፣ በወንጀለኛ መቅጫ ምናምን ተተክቷል ማለት ነው። ክብረ ነገስት የሚባል ነበር። በኢትዮጵያ ውስጥ ማን መንገስ አለበት ምናምን የሚል፣ የሰለሞን ልጆች የንግስት ሳባ ልጆች ናቸው፣ የቀዳማዊ ምኒልክ የልጅ ልጆች ናቸው፣ ወይንም ሰለሞናዊ ስርወ መንግስት ነው የኢትዮጵያ ትክክለኛው ስርወ መንግስት የሚል እና ብዙ ነገሮች ያሉበት ስለ ህግ ስለምናምን የሚያወራ ክብረ ነገስት የሚባል፣ ህገ መንግስት የሚባል ቃል ግን አታገኙም። ህገ መንግስት በእኔ ግምት ምናልባት እንግዲህ etymologically ቃሉን የሚያጠኑት ሰዎች ከኔ የተሻለ መረጃ ማስረጃ ካላቸው ሄደው no, no, ህገ መንግስት ከኃይለ ስላሴም ጊዜ በፊት ነበር ሊሉ ይችላሉ። እኔ ግን አይመስለኝም። የኃይለ ስላሴ የ1923 ዓመተ ምህረቱ ህገ መንግስት ሲጸድቅ ነው ህገ መንግስት የሚለው ቃል የመጣው ነው። ስለዚህ modern concept ነው፣ modern concept ነው። ነገር ግን ይሄ modern concept ማለት ህገ መንግስት ብለን የተረጎምነው modern concept በእንግሊዝኛው constitution የሚባለው ቃል፣ constitution የሚባለው ቃል ነው። ይሄ constitution የሚባለውን ቃል ግን እንደው ህገ መንግስት የሚለውን አሁን ራሳችሁ like ነው ለጊዜው እርሱት እና constitution የሚባለውን ቃል በእንግሊዝኛ ሄዳችሁ ብትተረጉሙት፣ of course like ነው ስትተረጉሙት አሁን ይሄ የመንግስት መዋቀሪያ ሰነድ ምናምን፣ የመንግስት ስልጣን የሚከፋፈልበት ምናምን የሚል ትርጉም ሊሰጣችሁ ይችላል። Fundamentally root ኡ ወይም ስርወ ቃሉ ግን ለምሳሌ Merriam Webster የሚባለውን dictionary፣ online ያለ dictionary ተጠቅማችሁ ብትተረጉሙት constitution structure ሊሆን ይችላል፣ composition ሊሆን ይችላል፣ physical makeup ሊሆን ይችላል፣ ወይንም nature ሊሆን ይችላል ይላችኋል። እንግዲህ ወደ አማርኛ ከሞላ ጎደል ብመልሰው የሚሆነው structure ውቅር ነው የሚሆነው። Composition ም ውህድ ነገር ነው የሚሆነው። Physical makeup like ነው ምንድን ነው ግዑዛዊ አወቃቀር ነው፣ ውህድ ነው የሚሆነው። Physical makeup ወይም አካላዊ ውቅር ነው የሚሆነው። Nature ተፈጥሮ ነው የሚሆነው። ስለዚህ constitution basics ኡ ዋናው ዋናው ቃሉ በእንግሊዝኛ structure፣ composition፣ physical makeup or nature ማለት ነው ማለት ነው። WordWeb የሚባል dictionary ተጠቅማችሁ ብትተረጉሙት the way something is composed፣ አንድ ነገር የተጣመረበት ወይንም ደግሞ አንድ ነገር ያበረበት፣ በህብር የተቀመጠበት ወይንም የተደራጀበት፣ የተዋቀረበት መንገድ ነው ብሎ ነው የሚላችሁ constitution። ስለዚህ constitution የሚለው ቃል ይሄ ነው የእንግሊዝኛ ትርጉሙ። ይሄንን ቃል ነው እኛ ህገ መንግስት ብለን የተረጎምነው ማለት ነው። ስለዚህ ይሄንን ቃል ነው like ነው ህገ መንግስት ብለን የተረጎምነው። ቃሉ ግን እንዳልኳችሁ it's either structure፣ it's composition፣ physical makeup፣ ተፈጥሮ ወይንም ደግሞ አንድ ነገር የሚዋሃድበት፣ የሚዋቀርበት፣ ማለት የሚደራጅበት አግባብ ማለት ነው። ለምሳሌ እዚህ ጋር አንድ ስዕል አስቀምጬላችኋለሁ። አሁን ይህንን መኪና ስትመለከቱት መኪና constitution አለው፣ ውቅር አለው፣ structure አለው፣ physical makeup አለው፣ nature quote unquote አለው አይደለም፣ composition አለው። ምንድን ናቸው እነዚህ compose ያደረጉት ወይም structure ያደረጉት ካላችሁ እዚህ ጋር ያሉት እንግዲህ የምታዩቸው ለምሳሌ ሞተሩ አለ፣ ባትሪው አለ፣ transmission የሚባለው አለ፣ axle ኡ አለ። ማለት ምንድን ነው? ከሞተሩ ጉልበቱን አውጥቶ ወደ ጎማ የሚያስተላልፈው ነገር እንደማለት ነው። ጭስ ማጣሪያው አለ። ጭስ ምንድን ነው? የሞተር ጩኸት ማፈኛው አለ፣ ጭስ ማውጫው አለ፣ ፍሬን አለ፣ ባሌስትራ ወይም shock absorber አለ፣ fuel tank። እዚህ ጋር ያሉትን label ኦች እየነገርኳችሁ ነው በአማርኛ ተርጉሜ ማለት ነው። ሌሎቹን መጨመር እንችላለን። ጎማ፣ መሪ ምናምን እያልን ልንጨምር እንችላለን። ስለዚህ constitution ማለት ለምሳሌ ይህንን መኪና አይታችሁ የዚህ መኪና constitution ምንድን ነው ስትሉ እነዚህ ነገሮች በሙሉ ተያይዘው ተዋቅረው ተደራጅተው የፈጠሩት አንድ ውህድ ነው ማለት ነው። ስለዚህ constitution ማለት በሀሳብ ደረጃ አማርኛ ህገ መንግስት የሚለውን ረስታችሁት ይሄ ነው ማለት ነው constitution ትክክለኛ የእንግሊዝኛ ትርጉሙ። ስለዚህ constitution የሚለው የእንግሊዝኛው ቃል የያዘውን ጽንሰ ሀሳብ የሚወክለው የአማርኛ ቃል ውቅር ነው እንጂ ህገ መንግስት የሚለው ቃል አይደለም። ምክንያቱም ለማሳየት እንደሞከርኩት ህገ መንግስት የሚለው ቃል የመንግስት ህግ ተብሎ ሊተረጎም ይችላል። መንግስት የሚያወጣው ህግ ሊሆን ይችላል አይደለ? የመንግስት ህግ ነው ብለን የመንግስት ደግሞ ምንድን ነው? የመንግስት ህግ ደግሞ ምንድን ነው ስንል መንግስት የሚያወጣው ህግ ሊሆን ይችላል፣ ወይንም መንግስት የሚዋቀርበት ህግ ሊሆን ይችላል፣ ወይንም መንግስት ራሱ የሚገዛበት፣ መንግስትን የሚገዛው ሊሆን ይችላል፣ ህግ ሊሆን ይችላል። It can mean different things, but it doesn't mean ወይንም የተለያዩ ነገሮችን ሊል ይችላል። ነገር ግን ውቅረ ሰነድ ነው ወይንም የአንድ ውቅር መዋቀሪያ ሰነድ ነው የሚል እንድምታ ግን አይሰጠንም። Constitution ግን ያ ነው። ይሄንን ዘመናዊ concept ነው እኛ ህገ መንግስት ብለን የተረጎምነው፣ በሀገር ደረጃ ስንተረጉም ማለት ነው። ስለዚህ ስንጀምር ስለ ህገ መንግስት ያለን understanding ስህተት ነው። እኔ ቃላትን ማዛባት አደገኛ ነው። እንዳልኳችሁ ህገ መንግስት የሚለው ማለት constitution የሚለው ቃል modern concept ነው። ሀገር በቀል አይደለም። ከውጭ የመጣ ነው። ከውጭ መምጣቱ መጥፎ ነው እያልኳችሁ አይደለም። ሀገር በቀል እዚሁ ዳብሮ የመጣ ቃል አይደለም። እዚሁ ማለት ዳብሮ የመጣ ጽንሰ ሀሳብ አይደለም። ከውጭ አምጥተን እየተረጎምነው ነው። ስንተረጉመው ግን በተሳሳተ መልኩ ስለተረጎምነው ለህገ መንግስት ያለን ቦታና ክብር ራሱ ልክ አይደለም። ምክንያቱም we don't understand it። እንዴት understand ማለት የማትረዱትን ነገር ዋጋ ልትሰጡት አትችሉም። የማትረዱትን ነገር ልትጠነቀቁለት አትችሉም። የማትረዱትን ነገር ቦታ ሰጥታችሁ ነው በትክክል ልትተገብሩት አትችሉም። ስለዚህ ህገ መንግስት constitution የሚለውን ነገር ህገ መንግስት ብለን መተርጎማችን ከፍተኛ የፖለቲካ መዛባት፣ ግንዛቤ መዛባት ፈጥሯል የሚል እምነት ነው ያለኝ። ስለዚህ we have to, I think ስንጀምር መጀመሪያ ስለ ህግና ህገ መንግስት በኢትዮጵያ ስናወራ የመጀመሪያው መረዳት ያለብን ነገር ህገ መንግስት constitution ነው ወይንም ደግሞ የውቅር ሰነድ ነው ብለን አስበን መጀመር አለብን ማለት ነው። ህገ መንግስት ደግሞ የውቅር ሰነድ ከሆነ፣ መዋቀሪያ ሰነድ ከሆነ፣ የመዋቀሪያ መርህ ከሆነ ሀገር መዋቅር ነች ብሎ ማሰብን ይጠይቃል ማለት ነው። ሀገር አደረጃጀት ነች ብሎ ማሰብን ይጠይቃል ማለት ነው። ሀገር ውቅር ነች፣ አደረጃጀት ነች፣ system ነች፣ organization ነች ብሎ ማሰብ ይጠይቃል ማለት ነው። አሁን ሀገር ውቅር ነች፣ አደረጃጀት ነች፣ system ነች፣ organization ነች ስል ነው ምን አይነት organization ነች የሚል ጥያቄ ያስነሳል። ምክንያቱም ምንና ምን ተዋቅረው ነው ሀገርን የፈጠሯት? ለምሳሌ ህዝቡና መሬቱ ነው ልንል እንችላለን። Alright፣ ህዝቡና መሬቱ ነው ብለን ልንል እንችላለን። ግን ህዝቡና መሬቱ መዋቀራቸው of course አንድ፣ ምክንያቱም ሰዎች ያለ ሀገር መኖር መሬት ላይ ካልሆነ መቼም ውሃ ላይ ራሱ ቢሆን የሆነ stable structure እንፈልጋለን አይደለም? Like የሆነ የደረቀ ነገር ላይ ነው ሰው፣ እንደ አሳ በባህር መኖር አንችልም፣ ወይ እንደ አዋፍ ሰማይ መብረር አንችልም። የሆነ የረጋ ነገር ላይ መቀመጥ አለብን። ከዛ አንጻር ነው እንጂ ከ political organization አንጻር መሬቱ ፋይዳው ዝቅተኛ ነው። ዋናው ምንድን ነው? ብቻ ሰዎች ናቸው እንግዲህ የሀገር ማለት organization ከሆነች፣ አደረጃጀት ከሆነች፣ አወቃቀር ከሆነች ሀገር በሰዎች ነው ማለት ነው። ተያይዘው ለምሳሌ መኪናው ሞተሩ፣ ባትሪው፣ transmission ኑ፣ axle ኡ፣ ጎማው፣ ፍሬኑ፣ እነዚህ ነገሮች የተለያዩ ጭስ ማውጫው፣ ነዳጅ ማስቀመጫ ታንኩ፣ እነዚህ ነገሮች ናቸው ተሰባስበው እርስ በርስ ተያይዘው ውቅር አድርገው ያቆሙት ወይም organized ያደረጉት፣ structure የሰጡት፣ physical makeup ኡን የሰጡት፣ composition ኑን የሰጡት እነዚህ ነገሮች ናቸው። ሀገርን ደግሞ ምንም እንኳን መሬት ቢኖርም መሬት ግዑዝ ነው። ሰው እንዳደረገው ነው የሚሆነው። ለምሳሌ ሰው የሌለበት ምድር ካለ ሀገር ሊሆን አይችልም። ለምሳሌ አንታርክቲካ ሀገር አይደለም አይደል? Like ነው አለ፣ ምድረ በዳ ነው፣ ሰው አይሰፍርበትም። ፔንጉኖች ይጨፍሩበታል። መሬቱ በራሱ ሀገር መሆን አይችልም። ሰው ሲነካው ነው ሀገር የሚሆነው ማለት ነው። ሰው ሲሰፍርበት፣ territory ው ሲያደርግ፣ መሬት ምንድነው ቤት ሲሰራበት፣ ፋብሪካ ሲከፍትበት፣ መንገድ ሲያወጣበት እና ሲኖርበት ነው አብሮ የሚሆነው። ስለዚህ ከ political organization አንጻር ወይም ከማህበረሰብ ውቅር አንጻር መሬቱ like ነው it's part of country ወይም የሀገር አካል ነው። ግን ከማህበረሰብ ውቅር አንጻር እንድምታው ትንሽ ነው። ስለዚህ ስለ ሀገር ውቅር ስናወራ ስለ ህዝብ አደረጃጀት እያወራን ነው ማለት ነው።
ለምሳሌ አርስቶትል የሚባለው እንግዲህ የጥንታዊ የግሪክ ፈላስፋ፣ የዛሬ 2500 2600 ዓመት አካባቢ የኖረው ሰው ይህን ነገር ጥሩ አድርጎ ይገልጸዋል። እና like ሀገር ውቅር እንደሆነች፣ composition እንደሆነች ወይም ውህድ እንደሆነች ወይም አደረጃጀት እንደሆነች ወይም አካላዊ የሆነ ነገሮች እርስ በርሳቸው ተያይዘው ያዋቀሯት እንደሆነች በዚህ መልኩ ያስቀምጠዋል። ህግ አውጪው ማለት like ነው እንደወረደ ነው የተረጎምኩት። እሱ በእንግሊዝኛ የሚለው legislator ነው የሚለው፣ ወይንም ፖለቲከኛው እሱ የሚለው statesman ነው። Statesman ን በአማርኛ እንግዲህ የእርጉ ሰው ካላላችሁት አልተለመደም ቃሉ ደግሞ እርጉ ሰው ብዬ እንዳልተረጉመው። ስለዚህ ፖለቲከኛው፣ ሀገር state የትኩረት ማዕከሉ ነች ብሎ ይጀምራል። ማለት ለአንድ ፖለቲከኛ ልክ ለአንድ ሐኪም የሰው አካል፣ የሰው ውቅር ማለት breathing system ኡ፣ circulation፣ የአተነፋፈስ ስርዓቱ፣ የደም ዝውውር ስርዓቱ፣ የምግብ አፈጫጨት ስርዓቱ፣ የነርቭ ስርዓቱ፣ የተለያዩት ነገሮች ለአንድ ሐኪም የትኩረት ማዕከሉ እንደሆነው ወይንም ደግሞ ለአንድ accountant የ accounting system ኡ ማለት ሂሳብ የሚገባበት የሚወጣበት፣ chart of account ኡ፣ የገንዘብ አገባብ አወጣጥ ምናምን የትኩረት ማዕከሉ እንደሆነ ወይንም ለአንድ እግር ኳስ ተጫዋች የ football ሜዳው፣ ኳሱ ምናምኑ፣ እነዚህ ነገሮች የትኩረት ማዕከሉ እንደሆኑ ለህግ አውጪው ወይም ለ legislator ኡ ወይም ለ statesman የትኩረት ማዕከሉ ሀገር ነች። He studies it, focus on it፣ ያጠናዋል፣ ያስበዋል፣ ያሰላስለዋል። ውቅሩ ጉዳዩ ነው ማለት ነው፣ የሀገር የሚባለው state ማለት ነው። ሀገር ወይም እርጓ ደግሞ እንደ ማንኛውም የተለያዩ ብዙ አካላት ተያይዘው እንደመሰረቷት ውቅር ተያይዘው ያዋቀሩት አሃዶች ዜጎች ናቸው ይላል። ሀገር ደግሞ እንደ ማንኛውም ሌላ ውቅር፣ ልክ አሁን ለምሳሌ የሰው አካል አንድ ውቅር ነው። የሰው አካልን ካያችሁት እንግዲህ ውጫዊ አካል አለን፣ አይን አለን፣ ጆሮ አለን፣ እጅ አለ፣ የተለያዩ የሰውነት አካሎች አሉ፣ የውስጥ አካሎች አሉ፣ ኩላሊት አለ፣ ልብ አለ፣ ሳምባ አለ። የተለያዩ ነገሮች ተያይዘው ነው መላ አካላታችንን የፈጠሩት ማለት ነው። ማለት እንደ አንድ ውቅር አድርገው system አይደለም፣ an organized or an organism። እና ልክ መኪናውም እንደዛ ነው፣ system ነው፣ አንድ ውቅር ነው። የተለያዩ ነገሮች ሞተሩ አለ፣ ባትሪው አለ፣ axle ኡ አለ፣ transmission ኑ አለ። እነዚህ ነገሮች ተያይዘው ነው መኪናውን ያቆሙት ማለት ነው። አንድ unit ቢሆንም፣ ስታዩት አንድ አካል ቢሆንም፣ አንድ ራሱን ቢችልም ግን ውቅር ነው። ልክ እንደዛው እንደ ማንኛውም የተለያዩ ብዙ አካላት ተያይዘው እንደሚመሰርቱት ውቅር ተያይዘው ሀገርን ያዋቀሩት ዜጎቹ ናቸው ይላል። ልላችሁ የፈለግኩት ምንድን ነው? Constitution ውቅር ከሆነ ሀገር ደግሞ መዋቅር ነች ወይንም አደረጃጀት ነች። ተያይዘው ደግሞ ሀገርን ያዋቀሯት ወይንም የውቅር አህድ ሆነው ያዋቀሯት ዜጎቹ ናቸው። ህገ መንግስት ወይንም መንግስትም ማለት የዜጎች፣ የሀገሪቱ ዜጎች አወቃቀር ነው ወይንም but state is a composite like any other whole made up of many parts. These are the citizens who compose it ይላል። ስለዚህ it's a composite፣ ያዋቀሩትም ዜጎቹ ናቸው። Constitution or government being an arrangement of inhabitants of state ማለት ነው። ወይንም በአማርኛው ህገ መንግስት ወይንም constitution ኑ ወይንም መንግስት ማለትም የሀገሪቱ ዜጎች አወቃቀር ወይንም አደረጃጀት ወይንም አሰነዳድ ማለት ነው ማለት ነው። ስለዚህ ሀገር ውቅር ነች። ያዋቀሯትም ማለት የተዋቀረችውም ከዜጎቿ ነው። ሀገር አደረጃጀት ነች። የተደራጀችውም ከዜጎቿ ነው፣ ከሰዎቹ ነው። Constitution ም ማለት ይሄ ውቅሩ የሚገለጽበት አግባብ ነው ማለት ነው። ውቅር ደግሞ በባህሪው ማለት ነው አንድ composition፣ አንድ structure፣ አንድ physical makeup፣ አንድ nature ወይንም the way a certain thing is organized የራሱ መርሆች አሉት። ዝም ብሎ አይደለም የሚዋቀረው። ዝም ብሎ አይደለም፣ dynamics አለው። ለምሳሌ የሰው አካል እንደሚዋቀረው የመኪና አካል አይዋቀርም። ባህሪያቸውም fundamentally ልዩ ልዩ ነው። ለምሳሌ የመኪናው ሞተር አለው፣ ባትሪ አለው፣ transmission አለው፣ axle አለው፣ ጭስ ማውጫ አለው፣ አየር ማጣሪያ አለው፣ ድምፅ ማፈኛ አለው። እነዚህ እነዚህ ነገሮች ሁሉ አሉት ማለት ነው። But it's totally different from የሰው አካል ከተዋቀረበት። የሰው አካል ለምሳሌ የደም ዝውውር ስርዓት አለው። መኪና ማለት መኪና ውስጥ fuel transmission ምናምን ልትሉ ትችላላችሁ፣ ግን fundamentally different ነው። ሌላ ነገር ነው። የሰው ውስጥ አካል ውስጥ ያለው የደም ዝውውር ስርዓት ወይንም ልቡ፣ ሳምባው፣ ልብን የሚተካው ሞተር ነው ልትሉት ነው ወይስ ይሄኛው ነው? Like ነው ልታመሳስሉት ትችላላችሁ፣ ግን fundamentally የሰው ልብና ሞተር አይመሳሰሉም። Different። የሚዋቀሩበትም አግባብ የተለያየ ነው። ልብ የሚሰራበት መርህ የተለያየ ነው። አእምሮ የሚሰራበት መርህ የተለያየ ነው። ኩላሊት የሚሰራበት መርህ የተለያየ ነው። ለምሳሌ ሞተር ከሚሰራበት፣ ጭስ ማውጫ ከሚሰራበት እንደዚህ እንደዚህ ማለት ነው። ስለዚህ ውቅራት ወይንም compositions ይለያያሉ በባህሪያቸው፣ መሰረታዊ የሆነ ልዩነት አላቸው ማለት ነው። ለምሳሌ የሰውን አካል ብትወስዱት የሰው አካል ውስጡ ልብ አለው፣ ሳምባ አለው፣ ኩላሊት አለው። ነገር ግን ልብ ኩላሊት በፍጹም ሊሆን አይችልም። ኩላሊት ሳምባ ሊሆን አይችልም። ለምንድን ነው የማይችለው? እኛ ስለፈለግን እኛ ስላደረግን አይደለም። ራሱ constitution ኑ፣ ውቅሩ፣ composition ኑ፣ አደረጃጀቱ በተፈጥሮ የተቀመጠበት ሁኔታ እንደዛ እንዲሆን ተደርጎ ነው። ስለዚህ ሐኪም ውጤታማ ሐኪም የሚሆነው ያንን ውቅር ተረድቶ ሲያክመው ነው እንጂ ልብን ሳምባ ለማድረግ ቢሰራ ውቅሩን ካልተረዳው ሐኪም መሆን አይችልም። የሆነ የሚፈጥረው ተአምር የለም። ውቅሩን ተረድቶ ለምሳሌ ውቅሩን ችግር ካለበት ችግሩን ያስወግድለታል። የተበላሸ ነገር ካለ ይጠግናል። አላስፈላጊ foreign ነገር ካለ ያስወጣል። እንደዛ እንደዛ አድርጎ ነው እንጂ የሚያክመው ውቅሩን በመሰረታዊነት አይቀይረውም። ውቅሩ ባለ ማለት ተፈጥሯዊ ዑደቱን ጠብቆ እንዲሰራ ነው ሐኪሙ የሚያደርገው። የመኪና አሁን ለምሳሌ መኪና ገራጅ ስትወስዱ of course ነው ወደፊት ምናምን ሰራርተው ሊገጣጥሙ ይችላሉ። የሚያደርጉት ግን ምንድን ነው? መኪናው ውቅሩን ጠብቆ እንዲሰራ ነው። ለምሳሌ ነዳጅ የሚበላ ከሆነ የሆነ ችግር አለ ማለት ነው። ወይ የሆነ ፊልትሮ ችግር አለበት፣ አየር ሲያጣራ ችግር አለበት ወይ ምናምን ብሎ ውቅሩን understand አድርጎ ወይ ዕቃ ይቀይራል፣ ወይ የላላ ነገር ካለ ያጠብቃል፣ ወይ የሰፋ ነገር ካለ ያጠባል፣ ወይ የጠበበ ነገር ካለ that's what it does like ነው according to constitution ማለት ነው። እና የሰውም ማህበረሰብ ማህበራዊ ውቅርም የራሱ ባህሪ አለው። ያ ባህሪ ደግሞ ከሰው አካል ከመኪና ይለያል። የራሱ unique የሆኑ feature ኦች አሉት። ለምሳሌ ከነዚህ አንዳንድ unique feature ኦቹ ለምሳሌ የሰውን አካልና ማህበራዊ ውቅርን ብታነጻጽሩት ማህበራዊ ውቅር ለምሳሌ አንድ ሰው ወንድ ሆነ ሴት፣ አንድ ሰው ትግሬ ሆነ አማራ፣ ሙስሊም ሆነ ክርስቲያን ነው፣ ባለሀብት ሆነ ድሃ የሆነ የፖለቲካ ስልጣን ሊይዝ ይችላል በሆነ ሰዓት ላይ፣ በሚቀጥለው ደግሞ ተራ ዜጋ ሊሆን ይችላል። ዛሬ የሆነው ሃይማኖት ተከታይ ሊሆን ይችላል። ነገ ደግሞ የዛ ሃይማኖት ተቃዋሚ ሊሆን ይችላል። ዛሬ የሆነ የፖለቲካ ፓርቲ አባል ሊሆን ይችላል። ነገ ደግሞ የዛ የፖለቲካ ፓርቲ ተቃዋሚ ሊሆን ይችላል። ዛሬ አዲስ አበባ ውስጥ ሊኖር ይችላል። ነገ ደግሞ ድሬዳዋ ወይንም መቀሌ ወይንም ሌላ ቦታ ሊኖር ይችላል ማለት ነው። ዛሬ ኢትዮጵያዊ ሊሆን ይችላል። ነገ ደግሞ ዜግነቱን ቀይሮ ሌላ ሰው ሊሆን ይችላል። እነዚህ አህዶቹ የሀገር አህድ የሆኑት ዜጎች unique feature አላቸው። ለምሳሌ ሳምባ ኩላሊት መሆን አይችልም። ሰው ግን በ society ውስጥ function ኑን role መጫወት ይችላል። የተለያየ role መጫወት ይችላል። It change። ለምሳሌ በመኪና ውስጥ ባትሪ ሞተር ሊሆን አይችልም። ሰው ግን የተለያየ system role ሊጫወት ይችላል። ዛሬ መንግስት ሊሆን ይችላል፣ ነገ ዜጋ ሊሆን ይችላል። ዛሬ ፖሊስ ሊሆን ይችላል፣ ነገ ነጋዴ ሊሆን ይችላል። ይህ ነው role መቀያየር ይችላል። So unique feature አለው። ለምሳሌ ሳምባ ኩላሊት መሆን አይችልም፣ ኩላሊት ሳምባ መሆን አይችልም። ሰው ግን role ቀያይሮ ትላንትና ከነበረበት ሌላ ነገር፣ ዛሬ ከነበረበት ሌላ ነገር የመሆን የተለያየ feature አለው። ይሄን ምላችሁ ለምንድን ነው? ውቅሮች እንደሚለያዩና የመዋቀሪያ ሰነድ ውቅሩን ማንጸባረቅ አለበት። በትክክል ውቅሩ በትክክል ሰርቶ ውጤት እንዲያመጣ ከተፈለገ ማለት ነው። ምክንያቱም ለምሳሌ የመኪናውን ጭስ ማውጫ ወስዳችሁ፣ ጭስ ማውጫ normal የሚገጠመው እንግዲህ ከሞተሩ ጋር ነው። ምክንያቱም ጭሱ የሚወጣው ከሞተሩ ነው። ነዳጅ አቃጥሎ ምናምን ብሎ፣ እንግዲህ የነዳጅ መኪና ነው ማወራችሁ፣ ኤሌክትሪክ መኪና፣ ነዳጅ አቃጥሎ ምናምን exhaust ኡን የሚያወጣው በጭስ ማውጫው በኩል ነው። ነገር ግን ውቅሩን ቀይራለሁ ብላችሁ ጭስ ማውጫውን ከሞተሩ ላይ ነቅላችሁ ወስዳችሁ ባትሪው ላይ ብትተክሉት ብዙ ችግር ልትፈጥሩ ትችላላችሁ። ለምሳሌ አካባቢ በጣም ሊበክል ይችላል ጭሱ፣ እሳት ሊፈጥር ይችላል። ሞተሩ ደግሞ በትክክል ይሄ ቆሻሻውን ስለማያስወግድ ራሱ ችግር ውስጥ ሊገባ ይችላል።
እቃ ሊሰብር ይችላል። የተለያዩ ነገሮች ሊያጋጥሙት ይችላሉ ማለት ነው። ስለዚህ ውቅሩን ካዛባችሁት ችግር ትፈጥራላችሁ። Like ነው ሜካኒክም የሚሳካለት ውቅሩን understand አድርጎ መሆን ያለበትን ነገር በትክክል ሲያሰካካው ነው። ልክ እንደዛው አርስታትል እንዳለው ሀገርም እንደዚህ composition ነች፣ constitution ም arrangement ኡ ነው እንዳለው ይሄ ህገ መንግስት የምንለው የመዋቅር ሰነድ ሀገርን በትክክል ተረድቶ ማስቀመጥ አለበት። እንዴት ነው ሀገር organization ከሆነች እንዴት ነው organized የሆነችው? የመዋቀሪያ መርሆዋ ምንድን ነው የሚለውን ነገር በትክክል ማስቀመጥ አለበት። ምክንያቱም እንዳልኳችሁ ሰው ዛሬ ሃይማኖቱን ሊቀይር ይችላል፣ የፖለቲካ አስተሳሰቡን ሊቀይር ይችላል። እንደው እንበልና ለሙግት ያክል ነው የምላችሁ። አንድ ዛሬ አማራ ነኝ የሚል ሰው ተነስቶ ነገ ትግሬ ነኝ ቢል ማን ይከለክለዋል? ማለት ትግሬዎች ትግሬ አይደለም ሊሉት ይችላሉ። እሱን ግን ትግሬ ነኝ ከማለት ማንም ሊከለክለው አይችልም። ትግሬነቱን ደግሞ የሚቀበሉትና ሰዎች እስከተቀበሉለት ድረስ ትግሬ ሊሆን ይችላል። You know what I mean? ዛሬ አማራ የነበረው ሰው ነገ ትግሬ ሊሆን ይችላል። ዛሬ ኢትዮጵያዊ የሆነው ሰው ነገ አሜሪካዊ ሊሆን ይችላል። He can move like ነው role መጫወት ይችላል። የተለያዩ role ኦች መጫወት ይችላል። የተለያየ ባህሪ ያለው። ስለዚህ ይሄንን ውቅሩን understand ማድረግ አለብን። Constitution ይሄንን ውቅሩን ተረድቶ በትክክል ካላስቀመጠው ልክ ሰነፍ ሜካኒክ ነው የሚሆነው፣ ሰነፍ ሐኪም ነው የሚሆነው፣ ያበላሻል ማለት ነው። እንግዲህ የህገ ማለት በሀገር ደረጃ ህገ መንግስት ምንድን ነው፣ የሀገር ግቡ ምንድን ነው ብላችሁ ካላችሁ ምን ግብ አለ? ሀገራችን ግቧ ምንድን ነው? ኢትዮጵያ የምትባለው ሀገር ግቧ ምንድን ነው? ወይንም አንድ የሆነች ሌላ ሀገር ግቧ ምንድን ነው? ለዜጎቿ የምትመች መኖሪያ መሆን ነው። ዜጎቿ ህይወታቸው፣ ንብረታቸውና ነፃነታቸው ከለላ ያለበት፣ ከዚህም የተነሳ በነፃነት የሚኖሩበት፣ ህይወታቸው ዋስትና የሚያገኝበት፣ ሰርተው ተንቀሳቅሰው ራሳቸውን በፈለጉት መልኩ ገልጸው ሀብት የሚያካብቱበት፣ ከተቻለም እውቅና የሚያፈሩበት፣ በሚወዱት የሙያ መስክ ሃይማኖት ሊሆን ይችላል፣ ፖለቲካ ሊሆን ይችላል፣ ንግድ እንደፈለጉ የሚሰማሩበትና ራሳቸውን የሚጠቅሙበት የጥቅም ማዕከላቸው ነች፣ አምባቸው ነች ነው ማለት ነው። ስለዚህ ውቅሩ ትክክል ከሆነ ያንን ያሳካል። ውቅሩ ግን ከተበላሸ ወይንም ህገ መንግስቱ ግን ከተበላሸ ልክ ምንድነው ጭስ ማውጫውን ከሞተሩ ላይ ነቅለን አምጥተን ባትሪው ላይ ስንሰካው ይህ ነው እሳት ልንፈጥር እንደምንችለው፣ ማለት ጥሩ መጓጓዣ እንዲሆን ታስቦ የተሰራልንን መኪና ወስደን ከጥሩ መጓጓዣነት አውጥተን እንዲያውም ህይወታችን እና ንብረታችን ላይ አደጋ የሚከስት የአደጋ ዞን ልናደርገው እንደምንችለው constitution ሀገርንም እንደ መዋቅር ተረድተናት፣ ያዋቀራትን መርህ ተረድተን ህገ መንግስታችን ያንን ማንጸባረቅ ሳይችል ሲቀር የህይወት የንብረት እና የነፃነት አምባችን ልትሆን የምትገባው ሀገር ተገልብጣ የህይወት የንብረት እና የነፃነት አደጋ ከሳች ልትሆን ትችላለች። የችግር መቀፍቀፊያ ማለት ሰዎች እኮ ሀገራቸውን ጥለው ይሰደዳሉ። ለምን ነው? Constitution ኑ ስለተበላሸ ነው እንጂ ለምሳሌ አንድ ሰው ሀገሩን ጥሎ ለምን ይሰደዳል? ሁሉ ነገር ከተመቻቸለት ማለት የሚሰደደው ምላችሁ ለምሳሌ በትዳር ወይ በስራ በምናምን normal የሆነው migration አይደለም። ይሄ የሩጫ አይነት ሰው ተሰዶ ከመጥፎ ነገር እንደሚወጣው ሮጦ የሚወጣውን ነገር ነው ምላችሁ። ስለዚህ ሀገር እንደዛ ሊሆን ይችላል። እንደዛ ሊሆን የሚችለው የሆነ ከሰማይ ቁጣ ስለመጣ እግዚአብሔር ምናምን አይደለም። ውቅሩ ተበላሽቶ ጭስ ማውጫው ተነቅሎ ባትሪው ላይ ስለተተከለ ነው። ስለዚህ ማለት በጣም አካባቢ መበከል አለ፣ ከፍተኛ የድምፅ መበከል አለ። ምናልባትም እሳት ሊያስነሳ ይችላል። እስከነጭራሹም የመኪናው ሞተር ሊጎዳው ይችላል። ብዙ ችግር ይፈጥራል ማለት ነው። እንግዲህ ከዚህ አንጻር ስለዚህ ህገ መንግስት ብለን ስንተረጉም fundamental የሆነ የአስተሳሰብ error ፈጥረናል የሚል እንትን አለኝ። ስለዚህ ህገ መንግስትን እንዳንረዳው፣ respect እንዳናደርገው፣ ዋጋ እንዳንሰጠው፣ value እንዳንሰጠው፣ እንዳንቀናለት። ምክንያቱም የማትረዱትን ነገር ያልገባችሁ ዋጋው ያልገባችሁን ነገር አታከብሩት አይደለ? ለምሳሌ ምንድን ነው የሚባለው? ከይቅርታ ጋር ለዝንጀሮ ወርቅና ሙዝ ብትሰጡት ሙዙን ነው የሚወስደው አይደለም? Because he doesn't understand። እንደዛ ማለት እንደዛ ነን ለማለት ሳይሆን ዋጋውን understand የማታደርጉትን ነገር value ልታደርጉት አትችሉም።
ይሄ የመዋቀሪያ ሰነዳችን ነው። መዋቀሪያ ሰነዳችን ደግሞ በትክክል የሆነውን ነገር ካላንጸባረቀ በኋላ ያጋጭናል፣ በኋላ አላስፈላጊ ነገር ውስጥ ያስገባናል የሚለውን ነገር ካልተረዳን ስንቀርጸውም አንጠነቀቅም። መጠንቀቅ ያለብንን ያክል ይህ ነው የሞኝ ደፋር ነው የምንሆነው። ደግሞም እንደፈለገ ሲጣስ ሲጠረማመስ ምናምን ቦታም አንሰጠውም። ስለዚህ ችግር ውስጥ ነው የምንገባው። Like ነው if you don't understand አታከብሩትም። እና መረዳት በጣም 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 ያስፈልጋል ማለት ነው። ለምሳሌ የኃይለ ሥላሴን ህገ መንግስት ወስጄ እንዴት ከውቅሩ ከመሰረታዊ ውቅሩ ጋር እንደተፋታና ችግር እንደፈጠረ ላሳያችሁ። የኃይለ ሥላሴ ህገ መንግስት የ1923ቱንም ውሰዱት ወይም በ1948 ያወጡትን፣ ማለት የመጀመሪያውም በኋላ ያሻሻሉትንም ህገ መንግስት ውሰዱት። በዋናነት በአንቀጽ 2ና 4 ላይ የሚለው ነገር ምንድን ነው? እኔ ኃይለ ሥላሴ የተወለድኩት ከንጉሥ ሳህለ ሥላሴ ዘር ስለሆነ፣ የሸዋው ንጉሥ፣ ንጉሥ ሳህለ ሥላሴ ደግሞ ዘሩ ሲቆጠር ከሰለሞናዊ ስርወ መንግስት እና ከንግስት ሳባ ስለሆነ የተወለደው፣ ማለት ቀዳማዊ ምኒልክ የልጅ ልጅ ስለሆነ፣ ንግስና ከኔ ከኃይለ ሥላሴ ቤት መውጣት የለበትም ነው የሚለው። እንግዲህ አንቀጽ 2 የመጀመሪያው ነገር እኔ በዘር ንጉስ ነኝ፣ ስለዚህ ይሄ ንግስና ከዚህ ከኔ ቤት አይወጣም ይላል ማለት ነው። የመጀመሪያ አንቀጽ 4ቱ ደግሞ ምን ይላል? በዚህ መልኩ የነጋሲ ደም ውስጤ ስላለና የነጋሲ ዘር ውስጤ ስላለና ደግሞም ደግሞ ቅዱስ ቅባት ስለተቀበልኩኝ ስብዕናዬ ቅዱስ ነው፣ ስልጣኔም ፍጹም ነው፣ ማንም ይህንን ሊገዳደረው አይገባም አይችልም ብሎ ይዘጋል ማለት ነው። ይሄ ግን የማህበረሰብ ውቅር reflect አያደርግም። አስረግጬ እነግርሃለሁ በማለት ወይንም ደግሞ እንደዚህ ነው ብለህ ማህተም በማሳረፍ ውቅርን ልታስቀምጠው አትችልም። ልክ ለምሳሌ መኪናውን ጎማውን አውጥተህ መሄድ እችላለሁ ብለህ እንደማትችለው፣ ምክንያቱም የመኪናው constitution የመኪናው frame አይፈቅድልህም ያንን እንድታደርግ። ልክ ያንን ማድረግ እንደማትችለው በሀገሩም ውስጥ መዋቀሪያ ሰነዱን ስታስቀምጠው ውቅሩን reality ውን ወይም በመሬት ላይ ያለውን ተጨባጭ ሁኔታ ካላንጸባረቀው ችግር ይገጥመሃል። ምክንያቱም ልክ ጭስ ማውጫውን አውልቀህ ወስደህ ከሞተሩ ላይ አውልቀህ ወስደህ ባትሪው ላይ እንደገጠምከው ነው። ሞተሩ ጭስ እንትን ቆሻሻ እያወጣ ነው። ያንን ቆሻሻ በአግባቡ የሚያራግፍ ማለት የሚያስወግድበት መንገድ የለውም። ከዛ የተነሳ እሳት ሊነሳ ይችላል። ከዛ የተነሳ ከፍተኛ ብክለት ሊነሳ ይችላል። ከዛ የተነሳ በጣም ረባሽ ድምፅ ሊወጣ ይችላል። ከዛ የተነሳ ሞተሩ ራሱ ሊበላሽና ሊሰበር ይችላል። ምክንያቱም ውቅሩ እንደዛ አይደለም፣ constitution ኑ እንደዛ አይደለም። ልክ እንደዛው አሁን አንተ ተነስተህ እኔ ከንጉሥ ሰለሞን ዘር ቀጥታ የተወለድኩ ነኝ፣ ስለዚህ እኔን በህይወት እስካለሁ ወይንም እስከፈለግኩ እኔ ብቻ ነኝ ንጉሥ መሆን ያለብኝ። ድንገት ደግሞ እኔ ከሌለሁ ወይንም ካልፈለግኩ ከኔ የተወለደው ብቻ ነው ንጉሥ መሆን ያለበት ብለህ ስትል whatever that claim is የንጉሥ ሰለሞን ልጅም ልትሆን ትችላለህ፣ ላትሆንም ትችላለህ። እሱ አይደለም ጉዳዩ። ነገር ግን ከመሰረታዊ የማህበረሰብ ውቅር አንጻር የምትለው ነገር ስህተት ስለሆነ ጭስ ማውጫ ከሞተር ላይ ነቅለህ ባትሪ ላይ እየሰካህ ነው፣ ችግር ፈጥረሃል ነው። ይሄን እንግዲህ ከውጭ ማለት እንዳልኳችሁ ምንም እንኳን ህገ መንግስት አገር በቀል ሀሳብ ባይሆንም፣ እንግዲህ ህገ መንግስት ሀገር በቀል ሀሳብ አይደለም ስላችሁ ዘመናዊ ህገ መንግስት ነው። እኔ ኢትዮጵያ ህገ መንግስት ከዚህ በፊት ነበራት ብለው ከሚያምኑት ወገን ስለሆንኩኝ፣ ማለት እቺ modern constitution የምትለዋ concept ነች እንጂ new basic concept is not new። ችግሩ adapt ስናደርግ ነው የተሳሳትነው። እና ይሄ ሀሳብ የኃይለሥላሴ ሀሳብ ከመሰረታዊ የሰው ልጆች ውቅር አንጻር፣ ማህበረሰብ አንጻር ስህተት እንደሆነ ፍትሐ ነገስትን ጠቅሼ ላሳያችሁ። ፍትሐ ነገስት እንግዲህ maximum ኢትዮጵያ ውስጥ በስራ ላይ መዋል ጀምሮ ነበር የሚባለው ከ15ኛው ክፍለ ዘመን ጀምሮ ነው። ስለዚህ ከዛሬ 500 ዓመት ከኃይለ ሥላሴ 400 ዓመት ቀደም ብሎ ጀምሮ ነበር። ደግሞ ነበር ስላችሁ ዝም ብሎ ለይስሙላ ሳይሆን በትክክል ሀገር ሲዳኝበት ሀገር ሲያስተዳድር የነበረ ህግ ነው ማለት ነው ፍትሐ ነገስት። ፍትሐ ነገስት ባርነት ተፈጥሯዊ አይደለም ብሎ ስለ ባርነት ይህንን ይላል። ተፈጥሮ አይደለም። ስለዚህ ሰዎች ባሪያ የሚሆኑት ማለት በጦርነት ተሸንፈው ሲገኙና ሲያዙ ነው እንጂ በተፈጥሮ ሰው ሁሉ እኩል ነፃ ነው ብሎ ይላል። ይሄ ማለት ነው fundamental የ modern political science basic ነው፣ መነሻ concept ነው።
እንደዚህ ይላል ፍትሐ ነገሥቱ፣ ሰዎች ሁሉ በጥንተ ተፈጥሮ ነፃነት አንድ ናቸው። ሁሉም ሰው በጥንተ ተፈጥሮ ነፃነት አንድ ናቸው። መጣላትና የፈረስ ጉልበት አንዱ ሌላውን ይገዛ ዘንድ ባርነትን ታመጣባቸዋለች እንጂ፣ የጠብና የመሸነፍ ሕግ የተሸነፉትን ባሮች ታደርጋቸዋለች እንጂ። ስለዚህ ባርነትን የምታመጣባቸው ተጣልተው፣ በጦርነት ተጣልተው፣ የመጣላትና የፈረስ ሕግ የሚለው እንግዲህ ማለት በጦርነት አንዱ ተሸንፎ ሲያዝ የያዘው ሰው፣ የማረከው ሰው ባሪያ ያደርገዋል እንጂ ባርነት ተፈጥሯዊ አይደለም። አንዱ ጌታ አንዱ ባሪያ በተፈጥሮ አይደለም። በተፈጥሮ ሄደን ካየናቸው ሰዎች ፍጹም ነፃና ነፃነታቸው ደግሞ እኩል ነው። ሁሉም የየራሳቸው ጌታ ሆነው ነው የምናገኛቸው። ስለዚህ constitution ኑ፣ framework ኡ የሰውን ልጅ በተፈጥሮ የምታገኙት ነፃ ሆኖ ከሆነ አንተ ኃይለሥላሴ ሆንክ ማንም ሆንክ የፈለግከውን ተረክ ተጠቀም፣ ንጉስ ነኝ ንግስናዬ ደግሞ ዘላለማዊ ነው ማለት አትችልም። ከ framework ኡ ጋር አይሄድም። ምክንያቱም አንተን እንደዛ እንድታደርግ የሚያደርግ ተፈጥሯዊ ግዴታ የለም። በተፈጥሮ ሁሉም ሰው በነፃነት እኩል ነው። ስለዚህ እኔ ንጉስ ነኝ ካልክ በጉልበት ነው እንጂ እነሱ እስካልፈቀዱልህ ድረስ constitutional አይደለም፣ መዋቅራዊ አይደለም። መዋቅሩ አይፈቅድልህም። ልክ ጭስ ማውጫውን ወስደህ ባትሪው ላይ እንደመግጠም ነው ነው። አሁን ይሄ እንግዲህ ይሄንኑ እችኑ የፍትሐ ነገስቷን ነው like ነው የረቀቀች ኩልል ያለች የተዋበች ሀሳብ ወስዶ ነው ስላችሁ ከፍትሐ ነገስት ነው ሀሳቡን ያገኘው ለማለት አይደለም። ግን ይሄ ፍትሐ ነገስት ላይ የተቀመጠውን ሀሳብ ነው የእንግሊዙ ፖለቲካ philosopher ጆን ሎክ Two Treatises of Government በሚለው መጽሐፉ ላይ የፖለቲካ ስልጣን ምንጩ ምንድን ነው የሚለውን ነገር ሲያብራራ የሚያብራራው ማለት ነው። እና እሱን ከእንግሊዝኛ ወደ አማርኛ ተርጉሜ አስቀምጬዋለሁ፣ ላንብብላችሁ። የፖለቲካ ስልጣንን በአግባቡ ለመረዳትና ከምንጩ ለመቅዳት፣ የፖለቲካ ስልጣን ምንድን ነው የሚለውን ነገር በአግባቡ ለመረዳትና ከየትስ ነው የሚፈልቀው፣ መነሻው ኦሪጂኑ ምንድን ነው የሚለውን ነገር ለመረዳት የሰው ልጅ በተፈጥሮ የሚገኝበትን ሁኔታ ማሰብ አለብን። እዚህ ጋር ነው ሰዎች ሁሉ በጥንተ ልክ ፍትሐ ነገስቱ ሰዎች ሁሉ በጥንተ ተፈጥሮ ነፃነት አንድ ናቸው የሚላትን ነገር ነው የሚለው። የሰው ልጅ በተፈጥሮ የሚገኝበት ሁኔታ ማሰብ አለብን። ይህ ነው በሀሳባችን መንግስት ሳይኖር ሰው በተፈጥሮ የሚገኝበት ሁኔታ ማግኘት አለብን። እርሱም ሌላ አይደለም ይላል። በተፈጥሮ ሰው በሙሉ በተፈጥሮ ሕግ ብቻ እየተወሰነ፣ የተፈጥሮ ሕግ ብቻ ነው ገደብ የሚያስቀምጥበት። ከዛ ውጭ ምንም ገደብ ሳይኖርበት እርሱን ከሚመስለው ሌላ ማንም ሰው ከአብርሃም አይጠይቅም፣ ከአዳም አይጠይቅም፣ ከንጉስ ዳዊት አይጠይቅም፣ ከንጉስ ሰለሞን አይጠይቅም፣ ከቀዳማዊ ምኒልክ አይጠይቅም፣ ከሸዋው ንጉስ ሳህለ ስላሴ አይጠይቅም፣ ከኃይለ ስላሴም ማንንም ፈቃድ ሳይጠይቅ ራሱን የሚያገኝበት፣ ሰው በተፈጥሮ ራሱን የሚያገኝበት፣ እግዚአብሔር አድርጎ የፈጠረው ወይም ተፈጥሮ ሰውየውን የሚያመጣበት ሁኔታ ከማን ሌላ ማንም ሰው ፈቃድ ሳይጠይቅ ወይንም በማንም ላይ ሳይደገፍ ያሻውን ተግባር ለመከወን ፍጹም ነፃነት ኖሮት ነው የምናገኘው። ንብረቱንም ይሁን ራሱን ባሻውና ይገባል በሚለው አግባብ ለመዋል ይችላል። That's the state ሰው ራሱን የሚያገኝበት። ስለዚህ constitution ኑ ያ ነው። ፍጹም ነፃነት ነው። ፍጹም total freedom ነው። ስለዚህ ኃይለሥላሴ እኔ ነኝ ንጉስህ፣ ከኔ ውጭ ሌላ ሰው ሊነግስ አይችልም፣ ሊነግስብህ አይችልም። እኔ ካልሆንኩም የኔ የዘር ዘር ነው ሊነግስብህ የሚችለው፣ ሌላ ሰው በፍጹም አይችልም ሲል unconstitutional ነው። Unconstitutional ነው የምላችሁ እንትኑ ከኃይለሥላሴ ህገ መንግስት አንጻር አይደለም፣ ከእውነታው መሬት ላይ ካለው ተጨባጭ ሁኔታ አንጻር አይፈቅደውም፣ ውቅሩ አይፈቅደውም። ምክንያቱም ሰውየው ሲወለድ አንተን ንጉሥ ያደረገበት የለም ላዩ ላይ። አንተን ተፈጥሮ ኃይለሥላሴን ሄዶ ልናገር ብሎ እንዲጠይቅ የሚያስገድደው ነገር የለም። ተፈጥሮ ያስቀመጠበት ሰውዬ ላይ፣ ተፈጥሮ ሰውየው ላይ በዚህ እጄ ልስራበት ብሎ ፈቃድ እንዲጠይቅ የሚያስገድደው ነገር የለም። በኃይለሥላሴና በአንድ ሌላ ኢትዮጵያዊ መካከል ተፈጥሯዊ የሆነ የንጉስነትና የዜግነት ትስስር የለም። It's not natural። ስለዚህ constitutional አይደለም ነው፣ መዋቅራዊ አይደለም። ከውቅሩ፣ ከተፈጥሮው፣ ከ nature ኡ፣ ከ composition ኑ አይደለም የሚመጣው የኃይለሥላሴ ስልጣን። የኃይለሥላሴ ስልጣን ከተረክ ነው የሚመጣው፣ ከሆነ ቅባ ቅዱስ ነው። Same thing እሱም ቅባ ቅዱስን መቀባት ይችላል። Same thing እሱም ተረኩን መፍጠር ይችላል። እንደዛ እንዳያደርግ ተፈጥሮ የሚያስቀምጥበት ተፈጥሯዊ ግዴታ የለም። ስለዚህ unconstitutional ነው እንደዛ ስትል ማለት ነው። ለምንድን ነው እንግዲህ ስለዚህ የፖለቲካ ስልጣን ከየት ነው የሚመነጨው ብሎ አሁን ቶማስ ሆብስ እያለ ያለው ምንድን ነው? የፖለቲካ ስልጣን ከየት ነው የሚመነጨው ሲል ሁሉ ሰው ሲጀምር እኩል ንጉስ ነው ለራሱ፣ የፈለገውን የማድረግ። ተፈጥሯዊ ገደብ ብቻ ነው የሚገድቦ የሚያቆመው። ያ ተፈጥሯዊ ገደብ ምንድን ነው? በሚቀጥለው በሌላ ጊዜ አብራራዋለሁ። ግን ያ ተፈጥሯዊ ላይ አንዳንዱ ልታስቡት ትችላላችሁ። ለምሳሌ ሰው በተፈጥሮ ለምሳሌ ለዘላለም መኖር አይችልም። ተፈጥሯዊ ገደብ አለበት። ወይንም እንደፈለገ መሆን የማይችላቸው ነገሮች አሉ። ተፈጥሮ የሚያስቀምጥበት limitations ማለት ነው። እነሱ ብቻ ናቸው የሚገድቡት እንጂ የማንንም ሌላ ሰው ፈቃድ እንዲጠይቅ የሚያስገድደው ተፈጥሯዊ ሁኔታ የለበትም። አሁን እንግዲህ ለአቅመ አዳም የደረሰውን ሰው ነው የምላችሁ። Like he's free, totally free, he's independent እና ንብረቱንም ራሱንም ሀሳቡንም እንደፈለገ ማድረግ ይችላል። ነገር ግን በዚህ ሁኔታ ውስጥ እያንዳንዱ ሰው የራሱ ንጉስ በሆነበትና ተፈጥሮ ብቻ ገደቡ በሆነበት ውስጥ automatically ሰውየው ራሱን የሚያገኘው ምን ውስጥ ነው? ከፍተኛ የህይወት የንብረትና የነፃነት አደጋ ውስጥ ራሱን ያገኘዋል። ምክንያቱም እርሱ ብቻ አይደለም ያን ነፃነት ያለው፣ ሌላውም ሰው ልክ ያንኑ ነፃነት አለው። ልክ እንደርሱ free ነው። ሌላውም ሰው ልክ እንደርሱ ነፃ ነው። ንብረቱን እና ነው like ራሱን እንደፈለገ አድርጎ ሌላውም ሰው ማንቀሳቀስ ይችላል ማለት ነው። እንደዚህ በሚሆንበት ጊዜ ያ like ህይወቱ ንብረቱና ነፃነቱ ሳያስበው አደጋ ውስጥ ይገባል። ምክንያቱም አለመግባባት ሊፈጠር ይችላል። ክርክር ሊፈጠር ይችላል። ለምሳሌ ይሄ መሬት የኔ ነው፣ ይሄ መሬት የኔ ነው፣ like ወስደዋለሁ አትወስደውም ሊመጣ ይችላል። በቀል ሊፈጠር ይችላል። ቅናት ሊፈጠር ይችላል። የተለያዩ ነገሮች ሊፈጠሩ ይችላልና ሰውየው ምንም እንኳን በተፈጥሮ completely 100% ነፃ ቢሆንም 100% ከማንኛውም ጥቃት ራሱን መከላከል የማይችል ከሆነ ነፃነቱ ሰቆቃ ነው የሚያመጣበት። Scientifically ነው ማለት constitution ኑ እንደዛ ነው ያደረገው። ስለዚህ ወዲያውኑ የተፈጥሮ ሕግ ምን ይመክረዋል ሰውየው? ይሄን ንጉሳዊ ስልጣንህን ከራስ ላይ ቀንስና ማህበር ፍጠርና፣ በሌላ ፈረንጆች ምን ይላሉ? Don't take the law in your own hands ወይንም ራስህ ህግን ህግ አስፈጻሚ ህግ አስከባሪ ራስን አታደርግ ይላሉ። ምክንያቱም ህጉን በራስህ ከወሰድክ አደገኛ ነገር ውስጥ ያስገባሃል። ብዙ ችግር አለው። አንዳንዴ ታዛባለህ ፍርድ፣ አንዳንዴ በንዴት ትመራለህ፣ አንዳንዴ በፍርሃት ትመራለህ፣ አንዳንዴ like ችግር ትፈጥራለህ። ስለዚህ ሶስተኛ አካል የሆነ ገለልተኛ አካል ለሆነ ስልጣን ከራስህ ስልጣን ላይ ቀንሰህ ስጠው። ራስን ህይወትን የመከላከል ተፈጥሯዊ መብት አለ፣ ስልጣን አለ። ንብረትን ነፃነትን የመከላከል ተፈጥሯዊ ነው፣ natural ነው። የሆነ መንግስት የሚሰጥህ አይደለም። ስትወለድ ጀምሮ ራስን የመከላከል ነገር አብሮ ተሰጥቶሃል። ነገር ግን ራስን መከላከሉ ዋስትና ሳይሆን ቋሚ ስጋት ነው የሚፈጥረብህ። ስለዚህ ራስን የመከላከሉን ኃላፊነት ለሶስተኛ ወገን ትሰጠዋለህ። ሶስተኛ ገለልተኛ ለሆነ ወገን። ከዛ ነው የፖለቲካ ስልጣኑ የሚመጣው። ለዛ ነው እንግዲህ የፖለቲካ ስልጣን በአግባቡ ለመረዳትና ከምንጩ ለመቅዳት የሚለው ይህ ነው። Like በእንግሊዝኛ ምንድን ነው የሚለው? To understand political power aright and derive it from its original። ስለዚህ ሀሳቡ ምንድን ነው? የፖለቲካ ስልጣን በትክክል ለመረዳትና ከየትስ ነው የሚመጣው የሚለው ከዜጎች ራሳቸው ናቸው የሚሰጡ። ለምንድን ነው የሚሰጡ? አደራ ነው የሚሰጡ። እኔ ራሴን ራሴ ላድን ካልኩ እሱም ራሱን ራሱን ላድን ካለ እንፋጃለን ነው። ህይወታችን፣ ንብረታችንና ነፃነታችን አደጋ ውስጥ ይገባል። ስለዚህ ሶስተኛ ገለልተኛ አካል አደራ እንሰጥሃለን እንድትዳኘን፣ መሀላችን ገብተህ አንተም ተው አንተም ተው እንድትል፣ አለመግባባት ካለ ደግሞ በሚታወቅ ሕግ ነፃ የሆነ ፍርድ ቤት ምናምን አቋቁመህ እንድትዳኝ። ስለዚህ ኃይለ ሥላሴ ስልጣን፣ ለዚህ እኮ ነው የፖለቲካ ስልጣን ከህዝብ ይሁንታ ነው የሚመነጨው የሚባለው። ለምንድን ነው ከህዝብ ይሁንታ የሚመነጨው? ዝም ብሎ ሳይሆን ሰዎቹ ስለሚሰጡት ነው ለመንግስት። ለምንድን ነው የሚሰጡት? እኔ አልፈልገውም ነው። እኔ ጋር ከሆነ ስራ ያበዛብኛል ነው፣ ሸክም ነው። እኔው ራሴ የራሴ ንብረት አስቡት። አሁን ለምሳሌ አዲስ አበባ ውስጥ ፖሊስ ባይኖር፣ አዲስ አበባ ውስጥ ፍርድ ቤት ባይኖር፣ ሁሉን ነገር ራሳችሁ የምትጠብቁ ከሆነ አገሩ በሙሉ ሽጉጥ በሽጉጥ ነው ማለት በጣም የጦርነት ሁኔታ፣ ማንም ማንንም የማያምንበት በጣም አስጊ፣ ህይወት አስፈሪ የሆነበት ምህዳር ነው የሚፈጠረው። ነገር ግን like ነው delegated የሆነ third party የሆነ፣ ሶስተኛ ወገን የሆነ እና ገለልተኛ የሆነ መንግስት የሚባል ነገር አለ። ስለዚህ ህዝብ ከራሱ ራሱን የመከላከል፣ ተፈጥሮ ያጎናጸፈውን ራሱን የመከላከል ስልጣኑን ወስዶ ለመንግስት ባደራ ይሰጠዋል። ስለዚህ የመንግስት ስልጣን ምንጩ የዜጎች ነፃነትና ዜጎች በፈቃዳቸው፣ ለምን ስልጣኑ እነሱ ጋር ከሆነ ህይወታቸው፣ ንብረታቸውና ነፃነታቸው ዋስትና ሳይሆን የሚያገኘው ቋሚ ስጋት ነው የሚያገኘው። Every day they have to be protecting and defending themselves, which is a very precarious state to be in። ስለዚህ ምንድን ነው የሚያደርጉት? ስልጣኑን ቀንሰው ይሰጣሉ። That is the original source ነው የሚለው። ማን ይህንን refute ማድረግ ይችላል? የፈለጋችሁትን የፖለቲካ ሳይንቲስት አምጡ። ማን ይህንን refute ማድረግ ይችላል? ማለት ይህንን ተቃውሞ አይ ልክ አይደለም ማለት ይችላል። ስለዚህ የፖለቲካ ስልጣን ምንጩ የህዝብ ይሁንታ ነው። ምክንያቱም ህዝብ ተፈጥሯዊ የሆነ ራሱን የመከላከል መብት አለ። ያንን የመከላከል መብት ግን ለመንግስት ባደራ ይሰጠዋል ማለት ነው። ስለዚህ መንግስት ወይንም ንግስና ወይም ስልጣን የሚመጣው ከህዝብ ይሁንታ ነው እንጂ ከመሳሪያም አይደለም። ምክንያቱም መንግስትም መሳሪያ ካገኘ ካነሳ ህዝብም መሳሪያ ማንሳት ይችላል። ታውቃላችሁ። ለዛ ነው የማይሰራው። አብዮት ይመጣል ነው፣ ተው ነው። የፖለቲካ ስልጣን የግድ መመንጨት ያለበት ከህዝብ ይሁንታ ነው። ካልሆነ constitutional አይደለም፣ ውቅሩ አይፈቅደውም። ውቅሩ ካልፈቀደው ደግሞ እንዳልኳችሁ ነው። ጭስ ማውጫውን ከሞተሩ ላይ ነቅላችሁ ወስዳችሁ ባትሪው ላይ እንደመሰካት ነው። እሳት ልታስነሱ ትችላላችሁ። ማለት መጠቀሚያ መኪናችሁን፣ ንብረታችሁን ልታወድሙ ትችላላችሁ። ብዙ ኪሳራ ልታመጡ ትችላላችሁ፣ ውቅሩን understand ካላረጋችሁ። ኃይለ ሥላሴም እንግዲህ የተሳሳቱት እሱ ነው። ውቅሩ እኔ ንጉሰ ነገስት ነኝ አሉ። ንግስናዬ ደግሞ በደሜ ምክንያት ነው። ያ ግን አይደለም ነው። ምክንያቱም ያንተ ደም what makes it special? ልትሆን ትችላለህ። Like ነው አፈ ታሪክም ሊሆን ይችላል፣ እውነትም ሊሆን ይችላል። Who cares? ልትሆን ትችላለህ። ግን ያ ከውቅሩ አንጻር warranty አይሰጥህም። ስለዚህ ነው ካልክ እና ግግም ካልክ ምን እየጋበዝክ ነው ማለት ነው? አንተ ጸረ ውቅር ሆነሃል፣ ጸረ anti constitutional ሆነሃል ማለት ነው። ከውቅሩ ጋር ተጋጭተሃል። ስለዚህ ሰዎች በኃይል ይጥሉሃል ማለት ነው። እንደዛ ነው አይደለም የሆነው በደርግ ጊዜ? በደርግ ጊዜ የሆነው እንደዛ ነው። እንትን ነው፣ እዛ ጋር ስለጻፍከው አስረግጬዋለሁ፣ አስሬዋለሁ፣ ማህተም አድርጌበታለሁ፣ አስሬዋለሁ፣ ወግቼዋለሁ ምናምን ስላልክ ምንም የሚመጣ ነገር የለም። Of course አሁን ሰው እንደዚህ ሲባል በዲሞክራሲ የተሰጠን ስልጣን እኮ በኩዴታ ሊወሰድ ይችላል። ውቅር ልታፈርስ ትችላለህ ነው። እኩዴታውም ልክ የኃይለሥላሴም እኮ እኩዴታ ነው ልትለው ትችላለህ። እኩዴታ ግን stable አይሆንም፣ ችግር ይፈጥራል ነው constitution ኑ። ልክ አሁን ለምሳሌ ልብ የልብን ስራ ካልሰራ አካል በትክክል መኖር እንደማይችለው ወይም ኩላሊት የኩላሊትን ስራ ካልሰራ አካል በትክክል መኖር እንደማይችለው ውቅርም ትክክል ካልሆነ ይህ ነው በተለያየ በ support ምናምን ልትኖር ትችላለህ፣ ግን ጊዜያዊ ነው፣ temporal ነው፣ ይፈርሳል። ውቅር አይችለውም ነው፣ እንትን integrity ውን ያጣል። ለምሳሌ structural engineer የሚባሉት ምንድን ነው የሚያደርጉት? ካልተሳሳትኩ ማለት ነው፣ ያለ profession ገብቼ እንዳልዘባረቅ እንጂ structural engineers የሚባሉት ምንድን ነው? Architect ኡ design ሲያወጣ structurally በ engineering ክብደቱን ለምሳሌ መሸከም ይችላል ወይ? ለምሳሌ እንደዚህ አድርገህ ምናምን የሆነ fancy የሆነ Architecture ልታመጣ ትችላለህ። የ architecture ግን structurally የፊዚክስ፣ የ gravity ው፣ የምንድን ነው፣ የኮንክሪቱን የምናምኑን ተሸክሞ መቆም ይችላል ወይ? ይህንን ለምሳሌ መቋቋም የሚችል የብረት መጠን አለ ወይ ምናምን ብለው structural integrity ውን ኢንጂነሩ ነው validate ሊያደርግለት የሚችለው። አለበለዚያ አይሆንም፣ አይቻልም፣ እንዴት አድርገው ይሆናል፣ አይሆንም ይላቸዋል። ለምሳሌ አየር ላይ አንሳፍልኝ ህንፃ ብትሉት structurally አይቻልም ነው ማለት። አይ እንደ ድሮን ምናምን አድርጌ በዚህ ምናምን አድርጌ እንግዲህ I don't know ሌላ ነገር ሊላችሁ ይችላል። Like ነው just ideally እንደው ዝም ብዬ ሀሳቤን ሀሳብ ማለት structurally sound መሆን አለበት። እንደዛውም ህገ መንግስት ያ ነው ሀሳቡ። ገብቷችኋል። ዝም ብለን የፈለግነውን ነገር መሞነጫጨር ማስቀመጥ አንችልም። በ assertion አይመጣም፣ በወኔ አይመጣም፣ በማስረገጥ አይመጣም። የሚመጣው ምንድን ነው? የሆነውን ነገር understand አድርገን። ስለዚህ constitution ወይም ህገ መንግስት የመዋቅር ሰነድ ነው። የመዋቅር ሰነድ ደግሞ የግድ መርህ ያስፈልገዋል። ልክ አርስታትል እንዳለው ማለት ነው። ቅድም እንዳነበብኩላችሁ እሱን ላንብብና ልጨርስ። ህግ አውጪ ወይም ፖለቲከኛው ሀገር እርግ state የትኩረት ማዕከሉ ነች ካለ በኋላ ሀገር ደግሞ እንደ ማንኛውም የተለያዩ ብዙ አይነት ተያይዘው እንደሚመሰርቱት ውቅር ተያይዘው ያዋቀሩት ዜጎች ናቸው። እና ዜጎቹ ደግሞ እንዴት ነው የተያያዙት? እንዴት ነው የሚያያዙት? ወደ ፖለቲካ ስልጣን እንዴት ነው የሚመጡት? ከፖለቲካ ስልጣን እንዴት ነው የሚወርዱት? እርስ በርሳቸው ግንኙነት እንዴት ነው የሚያደርጉት? የፖለቲካ ስልጣን ሲይዙ ለምሳሌ ሁሉንም ጠቅልለው ነው የሚይዙት ምናምን የሚለውን ነገር constitution ኑን arrangement ኡን define የሚያደርግ ነው። በትክክል define ካላደረገው ዝም ብለህ የይስሙላ እያመጣህ ለምሳሌ ተረክ አምጥተህ ደም አለኝና ነጋሲ ነኝ ብትል አይሆንም። ህዝቡ ከተቀበለ like ነው አይሆንም፣ like ነው። ምክንያቱም ደምህ አንተን ንጉስ ማድረግ አይችልም። ምክንያቱም በተፈጥሮ ሰዎች በባህሪያቸው ተፈጥሮ እግዜሩ ራሱ ነፃ አድርጎ ነው የፈጠራቸው የፈለጉትን ለማድረግ ህይወታቸውን፣ ንብረታቸውን። ያ ግን አደጋ ስለሚፈጥርባቸው አንተን ውክልና ይሰጠዋል። ስለዚህ የፖለቲካ ስልጣንህ ምንጩ ተረክህ ሳይሆን፣ ደምህ ሳይሆን፣ ወይንም ደግሞ ላይ ላይ ፈሰሰው ቅባት ሳይሆን የህዝቡ ይሁንታ ነው። አንተ ንገስብን ስላለ ነው። እሱ ነው like ነው that's why እንግዲህ ሎክ የሚለው ይሄንን የሚለው "To understand political power aright and derive it from its origin" ወይንም ደግሞ በአማርኛው የፖለቲካ ስልጣን በአግባቡ ለመረዳት እና ከምንጩ ለመቅዳት ሰው በተፈጥሮ የሚገኝበትን ከዛ ነው፣ በተፈጥሮ የሚገኝበት ነፃነት ነው፣ ከራሱ ላይ ቆርሶ ስለሚሰጥ ነው የፖለቲካ ስልጣን የሚመጣው ማለት ነው። ስለዚህ ያ ደግሞ ምን ማለት ነው? የውቅር አስተሳሰብ ነው ማለት ነው። ምክንያቱም ሀገር የዜጎች ውቅር ነች ማለት ነው። ስለዚህ ህገ መንግስትን እንደዚህ መረዳትና እንደዚህ ከተረዳነው ደግሞ ማለት ነው በጣም እንጠነቀቅለታለን ማለት ነው። ስንቀርጸውም ስናስቀምጠውም we understand it, we respect it። ምክንያቱም ካዛባነው ስለሚያዛባን ስለሚጎዳን ማለት ነው። ልክ ያልሆነ ስፖርት እንደ መስራት ውሰዱት። ለምሳሌ በስፖርት ብትወስዱት ሰውነታችን frame ኣችን የማይችለው ነው ያልሆነ ነገር ሰርተን በቃ በዚህ በኩል ቋንጃችን ተበጥሶ ወይ እንደዚህ ብለን እንደዚህ ብለን እያነከስን ምናምን እንደዛ ነው የሚያደርገን ማለት ነው። ምክንያቱም ውቅራችንን understand አላደረግነው ማለት ነው። ስለሰማችሁኝ አመሰግናለሁ። መልካም ጊዜ።